ራዲዮ መጽሔት ነው ሰዓቱ። ከሰዓቱ የዓለም ዜና በኋላ እንመለሳለን።
ጠብቁን።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናመሻችሁ። ዜናውን የማሰማችሁ ሰሎሞን አባተ ነኝ። ኢትዮጵያ ለአውሮፓ የኤሌክትሪክ ኃይል የማቅረብ ሐሳብ አላት። ጠቅላይ ሚኒስትር አብይ አህመድ ናቸው ዛሬ የታላቁ የኢትዮጵያ ህዳሴ ግድብን አንድ ተርባይን ስራ ሲያስጀምሩ የተናገሩት። አጠቃላይ ግንባታው ወደ መጠናቀቁ የተቃረበውና ውሃ የማቆሩን ሁለት ዙሮች በተሳካ ሁኔታ ያጠናቀቀው፣ በግዝፈቱ በአፍሪካ አቻ የሌለውና ከዓለም 10 ግዙፍ ግድቦች አንዱ የሆነው ህዳሴ ከ13ቱ ተርባይኖቹ አንዱን ዛሬ ለመጀመሪያ ጊዜ አንቀሳቅሷል። ኢትዮጵያ ዓለም አቀፍ ውዝግብ ከበረታበት ታላቁ ግድቧ የኤሌክትሪክ ኃይል ማመንጨት ዛሬ ጀምራለች። ይህንኑ ዛሬ የተካሄደውን ስነ ስርዓት ለመከታተል ሪፖርተራችን ኬኔዲ አባተ ወደዚያው ተጉዞ ነበረ። ከግድቡና ከምረቃው ስነ ስርዓት አሁን ተመልሶ አዲስ አበባ ገብቷል። እንደምናመሸ ኬኔዲ።
እንዴት አመሸ ሰለሞን?
እግዚአብሔር ይመስገን። አየር ጣቢያ ነው መሰለኝ ያለኸው፣ ገና መግባት ነው፣ ከድካም ነው የተመለስከው። እስቲ አጭር አድርገህ ንገረኝ፣ ምን ይመስል ነበር የዛሬው ስነ ስርዓት?
በጣም ጥሩ ሰለሞን። እንግዲህ ሙሉ በሙሉ ሲጠናቀቅ 5150 ሜጋዋት ያህል ኃይል ያመነጫል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ በግዝፈቱ ቀዳሚው ነው። በዓለምም እንግዲህ ግዙፍ ከሚባሉ ፕሮጀክቶች አንዱ ነው። የዚህ ፕሮጀክት አንድ አካል የሆነው እንግዲህ አንዱ ተርባይን ከ13ቱ ተርባይኖች ቀደም ሲል አንተም ጠቅሰከዋል፣ ዛሬ ኃይል ማመንጨት ጀምሯል ማለት ነው። በዚህም እንግዲህ ኢትዮጵያ የምስራች ፍሬዋን ማግኘት ችላለች ከዚህ ግድብ። እንግዲህ የግድቡን የኃይል ማመንጫ ዛሬ መርቀው የከፈቱት ጠቅላይ ሚኒስትር አብይ አህመድ በዝግጅቱ ላይ የተለያዩ ንግግሮችንም አድርገው ነበር። በዋናነትም ትኩረት ያደረጉት ከታችኛው የተፋሰሱ ሀገሮች ማለትም ከግብጽና ከሱዳን ጋር ያለውን ውዝግብ በተመለከተ ነው። እንግዲህ ቀደም ሲልም ኢትዮጵያ እንደምታስታውቀው አቋሟን አንጸባርቀዋል። እርሳቸው ያሉት ምንድን ነው? የግድቡ ሙሌት የግድቡ እንግዲህ አሁን ኃይል ማመንጨት በጀመረበት ወቅትም ውሃ ኃይሉን አመንጭቶ ወደ ታች በመፍሰስ ኢትዮጵያ ስትገልጽ የነበረውን ወይም ደግሞ የታችኞቹን የተፋሰስ ሀገራት መጉዳት እንደማትፈልግ፣ ውሃውን ለሌላ አገልግሎት እንደማትጠቀም አሳይታለች። ይህን ዓለም ሊገነዘበው ይገባል ብለዋል። እንግዲህ የተፋሰሱ ሀገራትም እንደዚሁ በትብብር ላይ ትኩረት ማድረግ እንዳለባቸው ነው የገለጹት። ዋናው ሌላው ነጥብ እንግዲህ እሳቸው ያነሱት የኤሌክትሪክ ኃይልን ኢትዮጵያ በእነዚህ በሱዳንና በግብጽ በኩል ትስስሯን በማጠናከር፣ በተለይ በግብጽ በኩል ሱዳንን አቋርጦ በሚያልፈው ማለት ነው፣ ለአውሮፓ የኤሌክትሪክ ኃይል የማቅረብ እቅድም እንዳላት፣ በዚህም እንግዲህ ታዳሽ ኃይል ወይም ደግሞ ንጹህ የኃይል አቅርቦትን ለአውሮፓ የማቅረብና በዚህም ዓለም አቀፍ ትብብርን የማጠናከር ዓላማም እንዳላት ነው የተናገሩት።
ኬኔዲ፣ ምናልባት ተነስቶ ከነበረ በዚህ ኃይል ማመንጨት የማስጀመር ስነ ስርዓት ላይ ወይም አንተ ያነጋገርካቸው ባለስልጣናት ካሉ፣ ይሄ ኃይል ለአውሮፓ የማቅረብ ሐሳብ ገና ዛሬ እንግዲህ መፈንጠቁ ነው። ነገር ግን ቀደም ሲልም እንደተነገረው ለአካባቢው ሀገሮች ኢትዮጵያ ኤሌክትሪክ ኤክስፖርት እንደምታደርግ ስትናገር ቆይታለች። መረብም ስትዘረጋ ቆይታለች። ነገር ግን ይሄ የአሁኑ ተርባይን ስራ ሲጀምር ምን ያህል እንደሚያመነጭ፣ ወዴት እንደሚሄድ energy ው የተገለጸ ነገር አለ?
አዎ ሰለሞን፣ እንግዲህ በዛሬው ዕለት አቶ ክፍሌ ሆሮ የግድቡ ስራ አስኪያጅን በዚህ ጉዳይ ላይ ለማናገር ሙከራ አድርገናል፣ ጋዜጠኞች ከፕሮግራሙ በኋላ ማለት ነው። በአሁኑ ሰዓት እየመነጨ ያለው ኃይል ከዚህ ቀደም እንግዲህ ከበለስ ነበር የኤሌክትሪክ ኃይል ማመንጫ ግድቡም የኃይል እየተጠቀመ ሲገኝ የነበረው። በአሁኑ ሰዓት የራሱን ኃይል ሙሉ በሙሉ አሟልቶ ወደ ብሔራዊ ቋት ወይም ደግሞ national grid ወደሚባለው ኃይል ማስገባት እንደጀመረ ነው የገለጹት ማለት ነው። በቀጣይነትም ሰለሞን ከጥቂት ወራት በኋላ ሌላኛው unit ወይም ደግሞ ተርባይን ደግሞ እንደዚሁ 375 ሜጋዋት ያህል ኃይል እንደሚያመነጭ ነው የሚጠበቀው። በአጠቃላይ 750 ሜጋዋት ይደርሳል። ይህም እንግዲህ የሀገሪቱን የኃይል ችግር እየቀረፈ እንደሚሄድ ነው የሚጠበቀው። ዛሬ ብቻ ኃይል ማመንጨት የጀመረው 375 ሜጋዋት የተባለውን ያክል ኃይል የሚያመነጭ ከሆነ በአሁኑ ሰዓት በኢትዮጵያ ኃይል በማመንጨት ላይ ከሚገኙ መሰል የውሃ የኤሌክትሪክ ኃይል ማመንጫ ግድቦች ያላነሰ፣ እንዲያውም ከአንዳንዶቹም ከአብዛኛው የተሻለ የኃይል የሚያመነጭ ነው የሚሆነው ማለት ነው። እንግዲህ እነዚህ ኃይሎች ሂደት በሂደት ደግሞ እየጨመሩ ሲሄዱ የ national ቋቱን ወይም ደግሞ በሀገር አቀፍ ደረጃ የሚያስፈልገውን የኃይል ፍላጎት በከፍተኛ ደረጃ እንደሚያሟላ ነው የሚጠበቀው። እንደዚሁም ደግሞ ለውጭ ለሱዳን እንደዚሁም ደግሞ ለሌሎች የጎረቤት ሀገራትም ይህንን ኃይል የማቅረብ እቅድ እንዳለ የመስመር ዝርጋታዎችን መጀመራቸውንም ነግረውናል ሰለሞን።
ስለዚህ የዛሬው 375 ሜጋዋት ኃይል ወደ ሀገር ውስጥ ክፍፍል ነው የሚገባው ማለት ነው።
ወደ ሀገር ውስጥ ብሔራዊ ቋት ወይም ደግሞ national grid ወደምንለው እየገባ ለአገልግሎት መዋል እንደጀመረ ነው የገለጹልን።
አመሰግናለሁኝ ኬኔዲ። ዘርዘር ያለ መረጃ በነገው ምሽት እንጠብቃለን። ደህና እምሽ።
እሺ፣ በጣም አመሰግናለሁ ሰለሞን።
መልካም ምሽት።
መልካም ምሽት።
እሺ። የግብጽ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ ይህንን የዛሬውን የኢትዮጵያ እርምጃ ኢትዮጵያ፣ ሱዳንና ግብጽ የዛሬ 6 ዓመት ካርቱም ላይ የተፈራረሙትን የመርሆች ስምምነት የሚጥስ ነው ሲል ወቅሷል። ሩሲያ ዩክሬንን ከወረረች እጅግ የበረታ ያሉትን የምጣኔ ሀብት ማዕቀብ እንደሚጥሉባት የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ዛሬ አስታወቁ። እየተዘጋጀ ነው ያሉት የማዕቀብ ማዕቀፍ በፕሬዝደንት ቭላዲሚር ፑቲንና በተባባሪዎቻቸው ላይ ብቻ ሳይሆን ለሩሲያ ስትራቴጂያዊ ጠቀሜታ ባላቸው ኩባንያዎችና ድርጅቶችም ላይ ያነጣጠረ እንደሚሆን ጠቅላይ ሚኒስትር ጆንሰን ለቢቢሲ ተናግረዋል። የሩሲያ ኩባንያዎች በእንግሊዝ ገበያዎች ላይ ገንዘብ ማሰባሰብ እንዳይችሉ እንደሚያደርጉ ዝተው ከአሜሪካ ጓደኞቻችን ጋር ሆነን በፓውንድና በዶላር እንዳይገበያዩ እናደርጋለን ብለዋል። በሌላ በኩል ደግሞ የፈረንሳይ ፕሬዚደንት ኤማኑኤል ማክሮን ከፕሬዚደንት ፑቲን ጋር ዛሬ በስልክ የተነጋገሩ ሲሆን ዩክሬን ውስጥ ግዙፍ ግጭት ከመፈጠሩ በፊት የተደረገ የመጨረሻ ጥረት ሲል የሁለቱን መሪዎች ንግግር ኤሊሴ ቤተ መንግስት ገልጾታል። የእንግሊዝ ንግሥት ኤሊዛቤጥ ኮቪድ ያዛቸው። ከባኪንግሃም ቤተ መንግስት የወጣው መግለጫ ንግስቲቱ በኮቪድ-19 መያዛቸው ዛሬ መረጋገጡንና ቀለል ያለ ያለው ምልክት እንደሚታይባቸው አመልክቷል። ንግስት ኤልሳቤጥ የሕክምና ክትትል እያደረጉ እንደሚቀጥሉና አስፈላጊ የጥንቃቄ እርምጃዎችን እንደሚወስዱም ቤተ መንግስቱ አስታውቋል። የቤጂንግ የክረምት ኦሊምፒክ ዛሬ ተጠናቋል። በአጠቃላይና በወርቅ ሜዳሊያ ብዛት ኖርዌይ በ16 ወርቅና በ37 ድምር አንደኛ ስትሆን ጀርመን ሁለተኛ፣ ቻይና ሶስተኛ፣ ዩናይትድ ስቴትስ አራተኛ ሆነው ጨርሰዋል። ዝርዝሩ በነገው የስፖርት ዘገባ ይቀርባል። ለዜና የተያዘው ጊዜ አበቃ። ክቡራትና ክቡራን ከቀሪ ዝግጅቶቻችን ጋር አብራችሁን አምሹ። ጤና ይስጥልኝ።
ትዝታ በላቸውና
አሉላ ከበደነን ለምሽቱ ከተሰናዱ ልዩ ልዩ ቅንብሮች ጋር እስከ 4 ሰዓት አብረናችሁ እናመሻለን።
ወደ ዕለቱ ዝግጅቶች ከማምራታችን በፊት ታዲያ በራዲዮ መጽሔት ወግ መሰረት
የሳምንቷን ምርጥ ግጥም እናስቀድም። ምን አለ አይባልም፣ ምን የለም ባለም ላይ፣ ምድር በሸፈነው ባጠለለው ሰማይ፣ እዚህ ሁሉም አለ። አንድም ባይኖር እንኳን ወርቅ አልማዝ ያገኛል ህልሙን የሚያንኳኳ። ተስፋ ውስጥ ናቸው ዓለምም አዱኛም፣ አንተኛም ህልማለን ላናልም አንተኛም። ርዕስ አልሰጧትም። በብዕር ስማቸው ፓፒረስ የተባሉ ገጣሚ የቋጠሯቸውን ስንኞች ነበር። ምጥን ግጥም ላፍ ምጥን እንዲሉ የሳምንቷ ምርጥ ግጥም ያደረግናት። ገጣሚውን ፓፒረስን እናመሰግናለን። ትኩረት የዩናይትድ ስቴትስ የውጭ ፖሊሲ።
ዩናይትድ ስቴትስ ኢትዮጵያን የአፍሪቃ ቀንድንና ሰፋ ሲልም አህጉረ አፍሪቃን አስመልክቶ ትከተላለች የሚባለው ፖሊሲ በተለይ ከቅርብ ጊዜ ወዲህ የበርካታ ኢትዮጵያውያንን ልዩ ትኩረት ስበዋል።
ከኢትዮጵያ ጥቅም አንጻር በሚል የጻፉትን ለንባብ ያበቁ አንድ ጸሐፊ በአንድ በኩል፣ እንዲሁም ዩናይትድ ስቴትስ በጠቅላላው ንዑስ አህጉሩን የአፍሪካ ቀንድን አስመልክቶ ታራምዳለች ያሉትን ፖሊሲ ከዩናይትድ ስቴትስ ጥቅም አንጻር ጭምር በመቃኘት ትችት ያቀረቡ ጸሐፊ ደግሞ በሌላው ይዘን
ከሁለቱም የተለየ ሀሳብ ያላቸው ሶስተኛ እንግዳም በበኩላቸው የሚያነሷቸውን ጨምረን የሶስቱን ሀሳቦችና ሌሎች ግራና ቀኝ ከሚነሱ ሀሳቦች በማዛመድ የሚሞግት ዝግጅት የመጨረሻ ክፍል ነው።
የምሽቱንም ባለፈው ሳምንት ፕሮግራማችን መጨረሻ በተነሳና ለዛሬም በእንጥልጥል ባሳደርነው ጥያቄ ነው የሚጀምረው። ከዚያ በፊት ግን የእንግዶቻችንን ማንነት ማስታወሱ ይቅደም።
ነጋሽ አብዱራህማን እባላለሁ። እዚሁ ኒውዮርክ ከተማ ነው የምኖረው። የተማርኩት ኮሎምቢያ ዩኒቨርሲቲ ነው። የተለያየ background ነው ያለኝ። ብዙ እድሜን የሰራሁት በቴክኖሎጂ፣ በቅርብ ጊዜ ደግሞ ፊልም ስራ ላይ ተሰማርቻለሁ። ግን በአብዛኛው አሜሪካ ሀገር በኖርኩበት ጊዜ የኢትዮጵያ ጉዳይ አሳስቦኝ በተለያየ መንገድ ስሳተፍ የቆየው ሰው ነኝ። በቅርብም የጻፍኩት በዛ ላይ የተመሰረተ ነው።
ገብርኤል ንጋቱ እባላለሁኝ። አሁን ሰዓት ዋሽንግተን ዲሲ ነው የምኖረው። ላለፉት 21 ዓመታት ያህል አፍሪካ ውስጥ ነው የኖርኩት። በአፍሪካ ልማት ባንክ የባንኩ director general ነበርኩኝ እና ለምስራቅና አፍሪካ 14 ሀገሮች oversee አስተዳድር ነበረ። በዚህ ስራ ያው የ development የልማት banking የሚባለው area ነው ሰራሁት። ያንን ጨርሼ ከመጣሁ በኋላ በአሁኑ ሰዓት በግማሽ ጊዜ የዓለም ባንክ ውስጥ አማካሪ ሆኜ እሰራለሁ። በግማሹ ጊዜ ደግሞ Atlantic Council የሚባል think tank የአስተሳሰብ ማዕከል እዛ ውስጥ senior fellow ሆኜ እሰራለሁ። አመሰግናለሁ።
አዲስ አለም እባላለሁኝ። ያው ከአዲስ አበባ ዩኒቨርሲቲ ነው በዓለም አቀፍ ሕግ graduate ያደረኩት። ከዛ በኋላ የኢትዮጵያ በአፍሪካ ህብረት እና በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ቋሚ መልእክተኛ ጽሕፈት ቤት የህግና የኢኮኖሚ ጉዳዮች ባለሙያ ሆኜ ነበር ስራ የነበረው። እስከ ቅርብ ጊዜ ድረስ በሚገኘው የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት የተባበሩት መንግስታት የሚከታተል የህግና የኢኮኖሚ ጉዳዮች አማካሪ ሆኜ ስሰራ ነበር። አሁን ባለው ሁኔታ ያው እየደረሰ ያለውን ግምት ውስጥ በማስገባት በአክቲቪዝሙ ስራ እየተንቀሳቀስኩኝ ነው።
አንድ የዩናይትድ ስቴትስ የቀድሞ ከፍተኛ ባለስልጣን ከወራት በፊት የሀገራቸውን አቋም ለማሳየት በአንድ መድረክ በቀጥታ ያቀረቡትን ሀሳብ በመዘርዘር ነበር የመሞገቻ ጥያቄ ሰንዝረን እንዲህ ነበር በቀጠሮ የገታ ነው።
በዋናነት በጽሁፋችሁ የተቀመጡ ነገሮችን በመኖራቸው ይልቁንም ደግሞ የኔ ሚና የሙግቶቹን ሀሳብ መግፋት ነውና አንዳንድ ጊዜ ገፋ አድርጌ ጠይቃለሁ። ወደ አቶ ነጋሽ ልለፍ። በአቶ ገብርኤልም ተጠቅሷል፣ በአቶ አዲስ ዓለምም ተነስተዋል። የኢትዮጵያና የዩናይትድ ስቴትስ ግንኙነት ከግጭቱ አንድ ዓመት በኋላ በሚለው ጽሁፋቸው የቀድሞ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጀፍሪ ፌልትማን ቅድም አቶ አዲስ ዓለም በጠቀሱት ንግግራቸው ዩናይትድ ስቴትስ ከኢትዮጵያ ጋር ያላትን ፖሊሲ የክልሉን ስትራቴጂያዊ ጠቀሜታ ያነሳሉ። አዲሱ ጠቅላይ ሚኒስትር ጊዜ ሳያጠፉ ነው በእጅጉ የተነሳሱበትን የምጣኔ ሀብትና የዲሞክራሲ ተሃድሶ እቅድ ይፋ ያደረጉት። የተነቃቃና ሁነኛ ሚና ሊጫወት የሚችል የሲቪል ማህበረሰብ ለመመስረት ካላቸው ራዕይ የቀድሞ የኢህአዴግ መንግስት አጥብቆ ውድቅ ያደረገውን፣ ይህ የእሳቸው ቃል ነው፣ የዩናይትድ ስቴትስ ዲሞክራሲና የአስተዳደር ፕሮግራሞችን በይሁንታ ተቀበሉ ይላሉ። መልካም ግንኙነት እንደነበረ ዩናይትድ ስቴትስም ያንን እንደምትቀበል ነው አምባሳደር ፌልትማን ያሳዩት። ተቀባይነት ያጣውን የማርክሲዝም ትወራ አልፈው ለመሄድ ያሳዩት ቁርጠኛ ውሳኔ የስራ ዕድል መፍጠር የሚያስችል ከፍ ያለ የውጭ መዋለ ንዋይ መሳብ ያስቻለ ነውም ሲሉ ይከራከራሉ። እሳቸው ከሚሉት ሀሳብ አንጻር አቶ ነጋሽ፣
አሜሪካ አሁንም ቢሆን ከራሱ ጥቅም አንጻር ነው። ምን ዲሞክራሲም የሚባለው የአካባቢ ጥበቃም ሰላምም የሚባለው የአሜሪካን ታላቅነት ስራ ላይ ከማዋል አንጻር ነው። የኢትዮጵያን ሕዝብ ይጠቅማል የሚባለው ከድህነት በልመና ማደግ ቢቻል ኖሮ ባለፈው 50 ዓመት እንደ ኢትዮጵያ ከዓለም መጽዋት ያገኘ የለም። ግን ይሄ ነገር ወደ ህዝቡ ዘልቆ አልገባም። የተወሰኑ መሪዎች ትርፍ አግኝተውበታል። የተወሰኑ ሰዎች ሀብታም ሆኖበታል። የኢትዮጵያ ህዝብ ወያኔ 30 ዓመት ከገዛ በኋላ ራሱ ምግብ መብላት ራሱ አልቻለም። እንኳን የጠቅላላ ኢትዮጵያ የትግራይ ህዝብ ራሱ ከ2 ሚሊዮን በላይ ከ6 ሚሊዮን ውስጥ ለ30 ዓመት የምግብ ተመጽዋች ሆኖ ነው የቀረው። መቀሌ ራሱ ውሃ የለውም ከዚህ ሁሉ ልመና በኋላ። እና ምንድን ነው ይሄ? እስከ መቼ ድረስ ነው ይሄ ልመና? እነሱ የሚፈልጉት ዘላለም ተመጽዋች የሆነ የእነሱን ተልእኮ የሚያስፈጽም አገርና መንግስት ነው። እኔ ለትግራይ ወንድሞቼም በተለይ ለተማሩትም የማስተላልፈው መጠንቀቁ ጥሩ ነው። የተደረገው ነገር ሁላችንን ነው የጎዳው። ህዝባችንን አደህይቷል፣ ለወደፊቱም ያደህያል። እና በተለይ የተማሩት ሰዎች የትግራይ ህዝብም በጣም ተሰቃይቷል በዚህ ጦርነት። የተረፈው የኢትዮጵያ ህዝብም ተሰቃይቷል። ትልቅ መስዋዕትነት ተከፍሎበታል። እና የጦር ወንጀል ተደረገ፣ ዘር ማጥፋት ተደረገ የሚለው ይሄ የትም አያደርሰንም። ምክንያቱም አሁንም አንድ ህዝብ ሆነን መኖር አለብን። ለፈረንጆቹ ፍጆታ ጥሩ ይመስላል ይሄ ነገር ጋዜጣ ላይ ሲወጣ ምናምን ጥሩ ይመስላል። ግን የሀገርን ስም በማጥፋት እኔ የኢትዮጵያ ህዝብ ዘር ፈጂ ነው ብዬ አላምንም። ሄዶ የኢትዮጵያ ወታደር ራሱ ትግሬ የሚባል ዘር አጠፋለሁ ብሎ ይሄን ትርክት መተው አለባችሁ። ይሄ ትክክል አይደለም። አሁንም ቢሆን ይሄንን እርስ በራሳችን እንድንባላ ያደረገ፣ አፋርን የደመሰሰ፣ አማራ ክልልን የደመሰሰ፣ ትግራይ ራሱ ህዝቡ እዚህ ችግር ላይ እንዲወድቅ ያደረገው ኃይል ይሄ አይበጀንም። በተለይ የተማሩት ሰዎች ደግሞ ይሄ ነገር መቅረት አለበት፣ የህዝቡም ስቃይ መቆም አለበት ማለት አለባቸው። ይኸው ነው።
መልካም። አቶ አዲስ ዓለም ቀደም ብለው በቀረቡት ሀሳቦች ላይ የበኩልዎን እንዲሉ እድሉን ልስጥዎ። በአቶ ገብርኤልም በአቶ ነጋሽም ለቀረቡት መከራከሪያዎች ምላሽ መስጠት ይችላሉ። በአቶ ገብርኤልም በአቶ ነጋሽም በተሰጡት ላይ መልስ መስጠት ይችላሉ።
አዎ እንትን ነው ያው ዋናው ከርዕሳችን ሳንወጣ የአሜሪካ የውጭ ጉዳይ ፖሊሲ እና በኢትዮጵያ በአፍሪካ ቀንድ ያለው ሁኔታ ለመዳሰስ ከዚህ ላለመውጣት at least ለማገዝ አንዱ አሁን ያለው ጦርነት እየተካሄደ ያለው በትግራይ ብቻ አይደለም። ትግራይ ጎልቶ ስለሚታይ ነው እንጂ በኦሮሚያ ላይም ጠቅላይ ሚኒስትሩ ከኦሮሚያ ነው የወጣው ይወክለናል ብለው ያው በኢህአዴግ አደረጃጀት የተመረጠ nominate የተደረገ የተጠቆመ ጠቅላይ ሚኒስትር ነው። ጦርነት እየተካሄደ ያለው ከትግራይም ቀድሞ ጦርነት የታወጀበት ህዝብ ካለ የኦሮሞ ህዝብ የከረዩ አባቶች በቅርቡ እንኳን የራሱ የኢትዮጵያ ሰብአዊ መብት ኮሚሽን ይፋ ባወጣው የከረዩ አባቶች የተገደሉት በክልሉ የጸጥታ ኃይሎች ነው። እየተካሄደ ያለው ጦርነት በኦሮሚያ ክልል የኦሮሚያ ወጣቶች የተለያየ ፖለቲካ አመለካከት ያላቸው እስሩ፣ መሳደዱ ከትግራይ ቀድሞ የተጀመረው በኦሮሚያ ላይ ነው። አሁን ጦርነት የተካሄደው ከትግራይ ብቻ አይደለም፣ ሌሎች ብዙ ኃይሎችም ጦርነት እየተካሄደ ነው። አገሪቱ ብዙ ብሔር ብሔረሰቦችና ህዝቦች ነው ያሏት። አንዱ ትልቅ አንዱ ትንሽ የሚባል ህዝብም ብሔርም የለም። ሁሉ እኩል ነው። ቁጥሩ ይብዛ አይብዛ ጥያቄ ውስጥ የሚገባም አይደለም። ሌላው የአብይ መንግስት ለብሔራዊ ጥቅሙ ስለቆመ ነው የሚል at least በአሜሪካ ለመታዘዝ ይቅርና በኤርትራ የሚታዘዝ መንግስት እኮ ነው ያለው። አሁን መንግስት የሚለው ለአጠራር እንዲመች ነው። የመንግስት ቅርጽም የሌለበት፣ ሁሉም ውሳኔዎች በደመነፍስ የሚወሰኑበት፣ መዋቅር የሌለበት፣ ማን ምን ወሰነ እርስ በርስ እንኳን መናበብ የሌለበት አገዛዝ ነው ያለው። ጠቅላይ ሚኒስትሩ የሆነ ነገር ይናገራል። ጠቅላይ ኢታማዦር ሹሙ chief of staff ኡ የተለየ ነገር ይናገራል። አንዱ ጦርነት እንቀጥላለን ይላል፣ አንዱ ደግሞ አይ ጦርነት አንቀጥልም ይላል። አንዱ አይ መሳሪያችሁ አስቀምጣችሁ ስንዴ ማሳችሁ እረሱ ይላል። አንዳንዱ ደግሞ አይ የትግራይ እንትን ሳናጠፋ ጦርነት አይቆምም ይላል። ለጥቅሙ ስለቆመ ነው በምዕራባውያን ጫና ያደረበት። ቀድሞ ከጥቅሙ አሳልፎ የሰጠ መንግስት ነው። በኢኮኖሚ ማሻሻያ homegrown በሚል የ privatization ድርጅቶችን አሳልፎ በመሸጥ፣ ሌላኛው መቀለ ውሃ የለውም፣ 1 ሚሊዮን safety net ተረጂ ነበር። የድህነት ቅነሳውን ከነበረው ከ40 ምናምን ወደ 20 አካባቢ የወረደበት እንትን የነበረው life expectancy ከ40ዎቹ ወደ 65 ያደገበት እንትን ነው። እነኚህ እኔ የማወጣቸው random ቁጥሮች አይደለም፣ እንዲህ በደመ ነፍስ የሚወጡ ቁጥሮች አይደለም። አንዳንዶቹ በ IMF፣ አንዳንዶቹ በ World Bank፣ አንዳንዶቹ ደግሞ ታማኝነት ባላቸው ተቋሞች የሚወጡ ቁጥሮች ናቸው። ሌላው ያው ዘላቂ ሰላም የሚመጣው ጦርነቱ እየተካሄደ ነው። ሌሎች ሀገራት አሜሪካ ጦርነቱ ዘላቂ ሰላም እንዲመጣ ከተፈለገ ከመንግስት በተቃራኒ ያሉትን ያጥፋልንና ሰላም ይመጣል ብሎ የሚያስብ የአሜሪካ መንግስትም ጥቅሙ ማዕከል አድርጎ ስለሆነ sustainable አይደለም፣ ዘላቂ አይደለም። ዘላቂ ሰላም የሚመጣው የፖለቲካ ልዩነቶችን በንግግር መፍታት ሲቻል ነው። በንግግር ሲፈታ ቀጣይ ምን ይሆናል የሚለው ህዝብ ነው የሚወስነው። የትግራይ ቀጣይነት ይህ ሁሉ ከተፈጸመ በኋላ በኢትዮጵያ ማዕቀፍ ነው የምቆየው ካለ at the end of the day በመጨረሻው የትግራይ ህዝብ ውሳኔ ነው የሚሆነው። የዘር ፍጅት አልተፈጸመብኝም፣ እነኚህ ነገሮችም ገለልተኛ በሆነ ተቋም ነው የሚጣሩት።
እንዲሁ ፍላጎት ስላለን ወይም ቅን ስለምናስብ የምንተዋቸው ነገሮች አይደሉም።
መልካም። አቶ አዲስ ተከታይ አንድ ጥያቄ ላንሳሎትና ወደ አቶ ገብርኤል እመለሳለሁ። ትችቶች በሚቀርቡበት ላይ እርስዎም መልስ እንዲሰጡ እፈልጋለሁኝ። በጽሁፉ ላይ የቀረቡትንና የጻፉት እነሱ ስለሆኑ ቀጥታ ጥያቄዎችን ለነሱ ለማንሳት እድል ሰጥቶኛል። አሁን በአቶ ገብርኤልም በአቶ ነጋሽም ከተነገሩት ወደ እርስዎ የሚመጣ ጥያቄ ላመጣ ነው። የኢኮኖሚ እድገትን ለውጥ መምጣቱን አቶ ገብርኤል ከእርሶ ጋር ይስማማሉ። በቀደሙት 30 ዓመታት በሙያቸው በቅርበትም የመከታተል ከመንግስት ባለስልጣናት ጋር የመስራት እድል እንደነበራቸው ገልጠው ነገር ግን የተማከለ ሁሉን ያቀፈ የህብረተሰቡን እድገት በተመጣጠነ መንገድ የሚያሳይ አልነበረም፣ አድልኦ ነበረው ነው ያሉት። ይህ ቅሬታና ትችት ረዥም ጊዜ ብዙዎች ዘንድም ሲነገር ቆይቷል። እሱ ላይ የሚሰጡት መልስ ካለ በአጭሩ እድሉን ለእርሶ ልስጦትና ወደ አቶ ገብርኤል አልፋለሁ።
አዎ፣ ባጭሩ የኢኮኖሚ ፕሮግራሞች የኢኮኖሚ ነጻነት ያነሳሁት በዛን ሰዓት የነበረው የኢህአዴግ መንግስት ከአሜሪካ በተቃራኒ ቆሞ ይሄ የመጣው አስተሳሰብ በተለይም በ IMF እና በ World Bank የተጫነው የኢኮኖሚ ፖሊሲዎች ማሻሻያዎች አገሪቷን ስለማይጠቅም አልቀበልም ያለበት ነው። ሁለተኛው በአገር ውስጥ የኢኮኖሚ እድገቱ ያው ልደብቀው ቢባልም የሚደበቅ ነገርም አይደለም። እየተነሳ ያለው inclusive አልነበረም፣ ሁሉ አቃፊ ሁሉም ተጠቃሚ ያደረገ እድገት አልነበረም። የተወሰኑ elite ኦች ነው የተጠቀሙበት የሚል እንትን ነው። ያው አቶ ነጋሽ ራሳቸው እንትን ብለውታል። መቀለ እንኳን ውሃ የለውም፣ 1 ሚሊዮን የትግራይ ህዝብ በ safety net ሲተዳደር ነበር ብለዋል። ያው የተለየ የተጠቀመ
ህዝቡንና ግለሰቦችን ነው እዚህ ጋር የሚለየው አቶ አዲስ ዓለም ግልጽ ለማድረግ ሰዓትም ለመቆጠብ እንደ ህዝብ የትግራይ ህዝብ አልተጠቀመም ነው ያሉት አቶ ነጋሽ።
ህዝቡ ሳይሆን
ብዙዎችም ይሄን ተመሳሳይ ሀሳብ ያቀርባሉ። ግለሰቦች ግን ወገንተኛ በሆነ መንገድ ተጠቃሚ ነበሩ ከስርዓቱ ነው የክርክሩ መነሻ።
ልመጣልህ ነው። ያው